አብርሽ በቅርቡ ሽምግልና ይልካል። አሚና ሜላት ወጡን እኔ ካላማሰልኩት አይጣፍጥም አላችሁ። ቆይ እኔ ምንም ምን አገባችሁ እናንተ? አሰላሙ አለይኩም ወረህመቱላህ ወበረካቱ። እንዴት ናችሁ ጀማ? ደህና ናችሁ ያላችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እውነቴን ነው የምላችሁ። እንዴ እናንተ ምን አበዛችሁት? ምን አብርሽና ሩታ ህፃን ናቸው እንዴ? ማሰብ ምን ነው ማሰብ አይችሉም አላችሁ? እሷ ያስባሉ እኮ ያውቃሉ ሁሉንም ነገር ማለት ነው። ሁሉም ነገር በሂደት የሚሆን ነገር ነው። አስበውበት አቅደውበት ያሳኩታል። ስለዚህ እናንተ የሚመለከታችሁ የሚያገባችሁ ነገር የለም። በጣም ሰሞኑን አበዛችሁት ማለት ነው። አበዛችሁት። ሜላት ደግሞ ዝም ብለሽ ጣጣ አትበይ እንደ ተልባ ማለት ነው። ስለዚህ እህትሽን የወደደችውን ነገር ብትወጅላት ምን ችግር አለው? እሷ ወዳ አይደለ እንደገባችበት። ስለዚህ ህፃን አይደለም እነሱ የፈለገችውን ነገር ማድረግ ትችላለች። ስለዚህ አሚም ደግሞ በእነሱ መሀል ጥልቅ ባቴ አሪፍ ይመስለኛል። ምንም ቢሆኑ እህትማማቾች ናቸው። ዛሬ ያወራችው ነገር ወታ ያወራችው ነገር ደግሞ ነገ ከእህቷ እንደሆና ይቅርታ ብላ ልትል ትችላለች ማለት ነው። ገባችሁ? በዛን ሰዓት ደግሞ አንቺ ወጥተሽ ከእሷ ጋር አብረሽ ይቅርታ አትይም አይደል እንዴ? ወይስ ትያለሽ? ስለዚህ በቤተሰብ መሀል ጥልቅ አትበሉ፣ ልክ እንደ እርጎ ዝንብ ማለት ነው። አይመለከታችሁም፣ አይመለከታችሁም። እሷ የእናቷ ልጅ ነች፣ ትተቻት፣ የፈለገችው ነገር ትበላል። ሌላ ነገር ግን የፈለገችው ነገር ትበል ስላችሁ ድንበር ለፍ እያልኩ አይደለም። አሁን በጣም ድንበር እያለፈችው ነው ሜላት ማለት። ሜላት አትቀና፣ በእህቷ ነው የምትቀና ምናምን እያልሽ ነበር አሚ ማለት ነው። ድብና አድርገው ነው የምትቀናው ማለት ነው። ካልቀናች እህቷን የወደደችው ወዳ እንዲህ ይሄኛው እንዲህ ቢሆን ብላ እንደውም መስመር ማሳያዝ ነበረባት እንጂ ወታና እንዴ በሚዲያ ጣጣ የምትለው ማለት ነው። ምን ያስወራታል በሚዲያ? ይሄ እኮ ነው። ስለ እህቷ ምን ያስወራታል? አታራም እንዴ? እዟ ስልክ አትደውልላትም? ሄዳ አትገናኛትም እንዴ? ምን ነው ይሄን ያክል ያዙኝ ልቀቁኝ የምትለው ማለት ነው። ስለዚህ አብርሽ ህፃን አይደለም፣ ህፃን አይደለም፣ ያውቃል፣ አዋቂ ልጅ ነው ማለት ነው። የልጅ አዋቂ ነው። እውነት የማሻላ አላህ ይጨምርለት። እውነት ነው የምላችሁ የልጅ አዋቂ ነው እና የሚያውቅ ልጅ ነው፣ የዋህ ነው፣ በጣም ደግ ሰው ነው። ስለዚህ እኔ ራሱ ከዚህ በፊት በማያገባኝ ነገር ጥልቅ ስል ነበር፣ ልክ እንዳንቺ አሚ ማለት ነው። አይመለከተኝም እንዴ በቤተሰብ መሀል ምን አስገባኝ? እኔስ ታውኩ እኮ ታውኩ። ምክንያቱም ሁሉንም ነገር የሚያውቁት እነሱ ስለሆኑ ማለት ነው። እነሱ ናቸው የሚያውቁት። ስለዚህ ሽማግሌ አሁን ካልተላከ ምን ካልተላከ ምን ነው ወጡ ለመስራት ተጣደፋችሁ? እውነቴን ነው የምላችሁ ምግቡ ምናምን ለመስራት ምናምን ነገር መሰለኝ ተጣደፋችሁ። ከዛ ሽማግሌ ላካል የተባለ ሲቀጥል የተንቢ ባለፈ አሁን ሰላም ወርዷል ብላለች። ሽምግልና በቅርቡ ይላካል ስትል የሰማሁ ነገር የለም። እናንተ አምጥታችሁ ይላካል የተባለ ሽምግልና የታለ ምናምን ነገር እያላችሁ ነው። ሲቀጥል ሜላት ደግሞ ማይሆና ሰው ይዛ ነው እንትን የምትለው ማለት ነው የምትቦጠረቀው። ስለዚህ አሁን አሚ አንቺ በእነሱ መሀል ጣልቃ መግባት የለብሽም። አንድም አለች ደግሞ ዲናሜ ነው የምትባል ልጅ አለች እና እንደዚሁ ደግሞ በመሀል ያቦካችሁ ነው። ስለዚህ ሜላት እሷ ቤተሰብ ነች፣ እህቷ ነች። ግን በሚዲያ ወጥታ ማውራት አልነበረባትም። ከእሷ ጋር ነበረ ማውራት የነበረባት። ምክንያቱም እህቷ ስለሆነች ማስተካከል ትችል ነበረ። እሷ ግን አንድም ለ subscribe ስትል ነው፣ ሁለትም ነገር ደግሞ በቃ እኔ አላቅም ብቻ ለምን ወታ ሚዲያ ላይ ለምን እንደምታወራና ከእናንተ ጋር ተመካክራ እህቷን ለምን አንስታ እንደምጥል ራሱ አላቅም። እኔ አሁንም ቢሆን እኔ ብሆን ማለት ነው ስለ እህቴ መጥቼ በሚዲያ እኔ አላወራም። እህቴን በቻልኩ አቅም እመክራታለሁ፣ በቻልኩ አቅም ማለት ነው። ካልቻልኩ ደግሞ በሰፈር ሰው፣ በቤተሰቦቼ፣ በሽማግሌ ምናምን ነገር እለምናታለሁ እንጂ አውጥቼ ሚዲያ ላይ አልዘረግፋትም። እውነት አልዘረግፋትም። የሜላቱ ደግሞ ከፋ ከፋ እንዴ መጨረሻ ከፋሳ። ምነው ይሄን ያክል እንዴ? ስለዚህ በቃ ታያቸው። አብርሽና ሩታ ህፃን አይደሉም፣ ያውቃሉ፣ አውቀውም የገቡበት። ስለዚህ መጨረስ አያቅታቸውም ማለት ነው። ገባችሁ አይደለ? ስለዚህ ምንም የሚመለከታችሁ ነገር የለም። ድራማ ሰሩ፣ ፊልምም ሰሩ፣ ታሪክ ሰሩ፣ ምንም ሰሩ የሚመለከተን ነገር የለም። ገባችሁ አይደለ? እነሱ ደግሞ ስራውን አሰራሩን ምኑን በደንብ አድርገው አውቀውበታል። ከኢትዮጵያ አርቲስቶች እንደው የበለጠ እውነቴን ነው የምላችሁ ተከታታይ አብዝተዋል። ብዙ ሰው ነው የሚከታተላቸው፣ ብዙ ሰው ነው የሚወዳቸው። በስራቸው ደግሞ ብዙ ሰው ነው እውነቴን ነው የምላችሁ የሚያደንቃቸው ማለት ነው። በደንብ ነው ያወቁበት እኮ ስራውን ሀታ ድራማም ቢሆን እንኳን ማለት ነው። ስለዚህ ለዚህ ብቃታቸው እኔ ደግሞ በጣም ነው የማደንቃቸው፣ እውነት ማደንቃቸው። እና እናንተ ደግሞ አታማስሉ፣ እኔ ካላማሰልኩ አትበሉ ማለት ነው። አይመለከታችሁም። ገባችሁ? ስለ እናንተ ህይወት የምትኖሩት እናንተ፣ እነሱ የሚኖሩት ህይወት የሚኖሩት እነሱ ናቸው እንጂ ማንም ስለ ማንም ህይወት አይኖርም። ስለዚህ እናንተም የራሳችሁ ህይወት ኖሩ፣ እነሱም ደግሞ የራሳቸው ህይወት ይኖሩ። ምንም የሚመለከታችሁ ምንም የሚያገባችሁ ነገር የለም። ተፋቷቸው ልጆቹ ማለት ነው። በቃ ስራቸውን ይስሩበት። ምን አገባችሁ እናንተ እንዴ? የወገብ ቅማል ሆናችሁ እሳ ተው በቃ። ስለዚህ ተዋቸው። ሜላት የምትባይ አደብ ያዢ ማለት ነው። አደብ ያዢ። እኔ ደግሞ ከተናገርኩ ማለት ነው እውነቴን ነው የምልሽ፣ በጣም ኃይለኛ ነኝ። እኔ ከተናገርኩ እናገራለሁ። ስለዚህ ከሚዲያ እስክትጠፊ ድረስ ነው በደንብ አድርጌ ማቃጥልሽ ማለት ነው፣ እቺ ሜላት የምትባይ። ስለዚህ እንድትፋቻቸው ነው የምፈልገው። አይመለከትሽም። በቃ እዛ ጨርሺ። ስለ እህትሽ መተሽ ሚዲያ ላይ አታውሪ። ስለ አብርሽ መተሽ ሚዲያ ላይ አታውሪ። ገባሽ? ባይሆን እንኳን ሂጂ አዘጋጂ፣ የሚጥሚጣ ቅቤ ምናምን ነገር አዘጋጂ። አብርሽ በቅርቡ ሽምግልና ስለሚልክ ቤቱን ጸዳ አድርጊ፣ እቃውን አዘጋጂ፣ ሚጥሚጣ ከሌለ አዘጋጂ፣ ቅቤ ከሌለ አዘጋጂ። በቃ የሚያስፈልገው ነገር ማዘጋጀት አለብሽ ማለት ነው። በአሁኑ ሰዓት መተሽ ሚዲያ ላይ ታወሪያለሽ እንዴ? ስለዚህ ይሄንን አድርጊ፣ ይቅርብሽ። ሚዲያ ላይ ተቀምጠሽ እኝኝ ማለት ማለት ነው። እውነቴን ነው የምልሽ እና ማን ሆይ ሆይ እንደሚልሽ እኮ እናውቃለን። ስለዚህ የሚያዋጣሽ ያንን የሰጠሁሽን ስራ ስሪ በስርዓት ማለት ነው። ከዛ እውነቴን ነው የምልሽ ካልተፋታሽ ተመልሰሽ ከመጣሽ፣ በእነ አብርሽ እንደ በሩታ ተመልሰሽ ከመጣሽ ማለት ነው እኔ በደንብ አድርጌ የጥብ ጭምቅ ነው የማደርግሽ። ገባሽ አይደለ? ስለዚህ ታያቸው ይስሩበት፣ ስራቸውን ይስሩበት። አንቺም ደግሞ ስራሽን ስሪ፣ ሂጂ ስራሽን ስሪ። የሚያዋጣሽ እሱ ስለሆነ ማለት ነው። አትቂ በጣም አትቀናም ምናምን ነገር ታይ እንጂ ድብና አድርጋ ነው የምትቀና። ካልቀናች አርፋ አትቀመጥም እንዴ? አርፋ አትቀመጥም። ምን አገባት በእህቷ ህይወት ለምን ጥልቅ ትላለች? ልክ እንደ እርጎ ዝንብ ማለት ነው። ካልቀናች የሚመለከታት ነገር የለማ። ስለዚህ አርፋ ትቀመጥ። ገባችሁ አይደለ? ስለዚህ ስለምትቀና አይደል እንዴ የምታወራው እንዴ? ካልቀናች በሚዲያ ወታ እኮ ስለ እህቷ እንትን አታወራም እኮ ይብ አታወራም። እህቴ እንደዚህ እንደውም ስለ እሷ ጥሩነት ነው እንደው ማውራት የነበረባት። ገባችሁ? ስለዚህ ይሄንን ነው ልላችሁ የመጣሁት። እውነት እኔ በጣም የምናደድባት መጀመሪያ ላይ ተቀብያት ነበረ በቃ ባለችው ነገር። አሁን ደግሞ በጣም አበዛችሁ ማለት ነው። በዛ በዛ እሷንም ተከታታዮቿ ማለት ነው። ምን አበዛችሁት? በቃ ልጆቹን ተዋቸው። በጣም ጥሩ ስራ ነው። በቃ ይስሩ፣ አይመለከተንም። ደግሞ በቅርቡ ደግሞ ይጋባሉ። ደግሞ ሽምግልና ይላካል። ይሄው ብያችኋለሁ፣ ይላካል ሽምግልና ማለት ነው። በዛን ሰዓት ደግሞ ያው እንድትገኘው እናንተ ማን ይሰራዋል ወጡን? እውነቴን ነው። ወጡን እናንተ ናችሁ የምትሰሩት፣ እናንተ ናችሁ የምታስተናግዱት። ባይሆን ለዛኛው ዝግጁ መሆን አለባችሁ እንጂ ወታችሁ ደግሞ አትቦጣረቁ። ምን ነው ረፈደባችሁ መሰለኝ ምግቡ ለመስራት ምናምን ነገር ስለረፈደባችሁ ነው የምትጫጩት። ብዙም እንትን አትበሉ፣ ይደርሳል። በቅርቡ ይለካል ሽምግልና፣ በቅርቡ ይጋባሉ። በቃ ማለት ነው ይገባሉ። ስለዚህ ሚላት የምትባይ እና አሚ አንድ ማለች የሆነ ስሟ ጠፋብኝ፣ ዲናሜ ዶናሜ ነው ምናምን የምትባይ ማለት ነው። በቃ አይመለከታችሁም፣ አይመለከታችሁም፣ ጥልቅ አትበሉ ማለት ነው። በቃ አይመለከታችሁም። እናንተ የሚመለከታችሁ ስራ አለ ማለት ነው። የዛን ሰዓት ሽምግልና ሲላክ የሚያስፈልግ ነገር አለ የሚሰራ። አሁን እንደነገርኳችሁ ያንን ለመስራት ተዘጋጁ ማለት ነው። ዝም ብላችሁ ጧጧ አትበሉ እዚህ ከመታችሁ ሚዲያ ላይ። እኔ ነገርኳችሁ፣ እውነቴን ነው የምላችሁ። ከአሁን በኋላ በአብርሽና በእንትና በሩታ ከመጣችሁ ማለት ነው እኔ አልፋታችሁም፣ አልፋታችሁም። ስለዚህ የዛሬ ቪዲዮ ይህንን ይመስላል። ያው ችግር የለውም፣ በቃ ይህንን ይመስላል የዛሬ ቪዲዮ። በቀጣይ ቪዲዮ ደግሞ እንገናኛለን ማለት ነው። ሁላችሁንም ወዳችኋለሁ፣ አከብራችኋለሁኝ። እናንተ ደግሞ ማለት ነው በቃ ሰከን በሉ፣ በቃ ተው ተው፣ አይመለከታችሁም። Okay፣ ቻው ቻው፣ ሰላም ሆኖልኝ።